ሰላም ጤና ይስጥልኝ ውድ የአርያ ሚዲያ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ከሀገር ውስጥም ከሀገር ውጭም ያላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ እንደየእድሜያችሁ እንደየክብራችሁ መጠን ሁላችሁንም እንኳን ለቡሄ በዓል አደረሳችሁ አይደለም የሚባለው? እንኳን አደረሳችሁ። ደብረ ታቦር እንዴት ነው እናንተ ጋር? ዛሬ ምሽት ላይ ችቦ የምናበራበት ቀን ነው አይደለም? ትላንትና የሚያበሩ አካባቢዎች አሉ። ዛሬ ችቦ የምናበራበት ቀን ነው። ከተማው ላይ ወጣቶች በፎቅም ላይ እንዲሁም መንገድ ላይም ስትሄዱ ችቦ ጅራፍ ይዘው ወንዶቹ የእረኞች አለባበስ ልብስ ለብሰው፣ ሴቶቹ ደግሞ የሴት የኢትዮጵያውያን ባህል ልብስ ለብሰው በተለያየ አካባቢ እንደየአካባቢያቸው ለብሰው ጅራፍ እያጮሁ በፎቁም ውስጥ እየገቡ በመኖሪያ ቤቱም አካባቢ እየጨፈሩ ነው እና እንኳን አደረሳችሁ አሏቸው። ለዓመቱ እንኳን ለዓመቱ አደረሳችሁ አሏቸው። ምክንያቱም ዓመት ያቆየን እግዚአብሔር አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ኤልያስንና ሙሴን ተገልጸውለት ክርስቶስ እንዲሁም ሶስቱን ሐዋርያቶች ይዞ በነበረበት ሰዓት የተገለጸበትና ይህ የምወደው ልጄ ነው ተብሎ በአደባባይ በመብረቅ ድምፅ በመለኮታዊ ድምፅ የተነገረበትን ምክንያት በማድረግ ድምፁን ምክንያት በማድረግ ጅራፍ ይጮኻል። ሌሎቹ ደግሞ መንፈሳዊ እሴትን ወደ ባህል አድርገን ብዙ ነገሮች ይዘናልና ለሁላችሁም በያላችሁበት እንኳን አደረሳችሁ። ይህ ታላቅ በዓል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ አብ ወልድ መንፈስ ቅዱስ መሆኑን የተገለጸበት አንደኛው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እኛን ለማዳን በመለኮታዊ ስልጣኑ በሰው በእመቤታችን ቅድስት ድንግል ማርያም ተወልዶ በእመቤታችን ቅድስት ድንግል ማርያም አማላጅነት በእሷም ተራዳይነት በእሷም ንጽሕና ተወልዶ እኛን ሊያድነን በደብረ ታቦር ተራራ ላይ ሶስትነቱን አንድነቱን የገለጸበት ነውና እንኳን አደረሳችሁ ማለት እፈልጋለሁ። ወደ መረጃውን ይቼ ነው የምገባላችሁ። ዛሬ ከያዝኳቸው መረጃዎች መካከል ማናችሁም ትዳር ያለውን ወንድ ወይም ትዳር ያላትን ሴት መጋበዝ አትችሉ፣ ያስፈርድባቸዋል። ስለዚህ መረጃ ያስኩላችሁ ነገር አለ። ሌላኛው ደግሞ ጭፈራ ቤት የምትልክ ገዳም የለችንም። ለምን አልክ ካላችሁኝ መረጃውን እነግራችኋለሁ። እኛን ጭፈራ ቤት የምትልክ ገዳም፣ ጭፈራ ቤት የምትልክም ዘፋኝ ሁኑም የምትል ቤተክርስቲያን የለችንም። ደንሱ የምትልም ቤተክርስቲያን የለችንም። ለምን አልክ አርያ ካላችሁኝ ያሳያችኋለሁ። ሌላው አባታችን ቤተክርስቲያን የምትሄዱት ንስሐ ገብታችሁ ልትቆርቡ እንጂ ተንበርክካችሁ ቀለበት ልታስሩ አይደለም ያሉትን እና የቤተክርስቲያን እውነተኛው ትውፊታዊ መረጃና መንፈሳዊ እሴቱን ይዤላችሁ የመጣሁት አለኝ። ወጣቶቻችን ወደ እንትን እየሄዱ ነው፣ እየሮጡ ነው። ወደ ሰሞኑን አንድ ልጅ የማሳያችኋለሁ፣ ይዤላችሁ እመጣለሁ። ከዚህ በኋላ ነገ ላይ ያሳያችኋለሁ። የማሳያችሁ ወጣት ዲያቆን ሆኜ ኢየሱስን መጥራት ተከልክዬ ነው ፕሮቴስታንት የሆንኩት ያለንን ከነምስክርነቱ ይዤላችሁ እመጣለሁ። ለምን እንዳለ እንዴት እንዳለ እንሰማችኋለን። በተረፈ እመቤታችን መቼ ማማለድ ኢትዮጵያ ውስጥ የማማለዷን ስራ ለማስቆም እንደጣሩ የምትነግረን እህት አለች። አብረናት እንሰማለን። ሌሎቹ እንደጣሩ። ስለሌላው ደግሞ አንድ የተሻለ ጠንከር ያለ መረጃ አብሬ ይዤላችኋለሁ። አርአያ መካሻ ነኝ። የምትከታተሉት ቃለ ቀርን ነው። ዛሬ አዲስ መልእክት ከመንግስት መረጃዎች ሰምተናል። የግብር ታክስ አዋጅን የደሞዝ ጭማሪ ከተነገረ በኋላ 17%፣ 17.5% የደሞዝ ታክስ ጭማሪ የቫት ጭማሪ መደረግ አለበት የሚል መረጃዎች ወጥተው ነበር። አለቀረኩላችሁ ምናልባት ካልተወሰነ ብዬ ነበርና እግዚአብሔር ይመስገን አልተወሰነምና በ15% የቫቱ ብቻ እንዳለ እንዲቀጥል ተወስኗል የሚል መረጃዎች ወጥተዋልና ደሞዝ ጭማሪ የተደረገላችሁ ሰዎች እንግዲህ ተጨምሮ አልተወሰደባችሁም የሚለውን ነገር እንይዛለን። እንግዲህ ከኑሮ ጋር ከምናምን ከምናምን ጋር ለምንለውና ከታክስ ከሚቆረጠው ከ35% ከምናምን እሱን ተውት፣ እሱ ሌላ ጣጣ አለው። እኔ የምነግራችሁ ጫፉን ነው። መረጃዎች ከመግባት በፊት ከዚህ መሸጋገሪያ በኋላ ሰምተን ወደ መረጃዎች ልግባላችሁ። የዛሬ መግቢያ የሚሆን ይሄ ነው። ተመልከቱት አንዴ አብረን እንመልከተው ይህንን ቪዲዮ። ታምናላችሁ አይደለም? በክርስትና ሃይማኖት አለ። ይሰማችኋል አይደል? ታያቸዋላችሁ እኚህን አባት። እኚህ አባት ዝናብ እየዘነበ ዝናቡ ሳያቋርጥ በእስጢፋኖስ ቤተክርስቲያን ላይ ሲሰግዱ የነበሩ አባት ናቸው። ሰው ጥላ ተከልሎ እሳቸው በቅዳሴው ስነ ስርዓት ላይ መንገዱን ሲያልፉ አሁን እንዳለው ኮሪደር ልማት ታድሶ ጨርሶ አይደለም፣ ገና ሳይታደስ ቪዲዮ የቆየ ነው። እኔ ግን ያመጣሁላችሁ ዛሬ ክረምት ላይ ነው ያለነው። ጾሙን ልንፈታ 3 ቀን ቀርቶናል። እና እንዴት ነበር ጾሙ? እንደነዚህ አባት ልባዊ ቅንነት ስላለን አይደለም እንዲህ እስካሁን የቆየ ነው። የማይናገሩ፣ ሚዲያ ላይ የማይወጡ፣ የማይታወቁ የዋሆች እናቶች ስላልሆነ አይደለም የተረፍነው። እስካሁንስ የቆየ ነው በእኛ ጸጋና በእኛ ብቃትስ ነው። እንዲህ የሚለምኑ ለእኛም ለሀገርም የሚለምኑ እኮ አባትና እናቶች ነው ያሉን። እያለቀሱ አንድ እግር አካል ጎዶሎ ሆነው ወይ ደግሞ የአካል ጉዳተኛ ሆነው በአንድ እግራቸው እየሰገዱ፣ በዝናብ ውስጥ እየሰገዱ፣ በድህነታቸው ቁርምድ ብለው ተኝተው ያሉ አባቶችስ አይደሉም እንዴ? አባት ሆነው ካህን ሆነው ቤተ ክርስቲያን ደጅ ላይ የኔ ቢጤ ሆነው ተቀምጠው አይደለም እንደ እኛንስ እስካሁን ያሻገሩ? ታዲያ ለእኛ ለምን ክፉ እንሆናለን? ስለዚህ ደግ ለመሆን ያብቃል። ክፉ ለመሆን ደግሞ አንስራ፣ ደግ ለመሆን እንስራ ልላችሁ ነው። የጀመርነውን መልካም ስራ መልካም እሴት እናስቀጥለው። ክፉን ደግሞ የምንጥልበት ቅርብ ዘመን ይሁንልን። ቀጣዩን ዘመን እመቤታችን በመልካሙ ነገር ታሻግረን፣ እናንተንም በያላችሁበት ትጠብቃችሁ ማለት ፈልጋለሁ። ያሳየኋችሁ እንግዲህ እኚህን አባት ውስጥ ሃይማኖት አለ፣ አምላክን መፍራትም ማፍቀርም መውደድም አለ፣ ትህትና አለ፣ ደግነት አለ፣ ምግባር አለ፣ በጎነት አለ። ከእግዚአብሔር በታች እንዴት ዝቅ ማለት እንደሚጠበቅብን የሚያሳይ ትህትና አላቸው። እግዚአብሔር ትህትና ይፈልጋል፣ እኛ ደግሞ የምንታበይ ነን። እግዚአብሔር ቅንነትን ይፈልጋል፣ እኛ ደግሞ በቃ ኩራታችን ሰማይ ይነካል። ፎቅ ቤት ሰራን፣ አንድ አባት አበላው፣ እንትን ቤተ ክርስቲያን አሰራው፣ እንትን ገዳም ነው እንትን ማረገው የምንል እኛ ነን። መዳናችንን ባፋችን የምናጣው። እንደነኛ አይነት አባት ግን ሚዲያ ላይ ልውጣ አይሉ። ልጆች አሏቸው፣ ቤተሰብ አላቸው። እዚህ ሰግደው ዝናብ መቷቸው በበሰበሱበት ቤት ሲገቡ ብርድ ይመታቸዋል። በመታቸው ብርድ ታክመው ራሳቸውን በቆሎ ድነው ልጆቻቸውን የሚያስተዳድሩ አባት ናቸው። እንዲህ እንድንሆን ነው እግዚአብሔር የሚፈልገው። እንደኚህ ድሃ እንድንሆን ምናምን አይደለም ቋንቋ። ቅን እንድንሆን፣ የዋህ እንድንሆን፣ ለእግዚአብሔር በፊት የምንበረከክ እንድንሆን ነው እግዚአብሔር የሚያዘን። አቤት ዛሬ አርያ ሰባኪ ሆንኩ አይደል? ወደ ወረ መረጃ ልምጣላችሁ። ይህን ፎቶ አያችሁት? የሰውን ሚስት ወይም ባል መጋበዝ በሕግ ያስጠይቃል። እኔ ጠበቃ ሰብለ አሰፋ ማህበራዊ ሚዲያ ላይ ከሚጠቀሙ በጣም ጎበዝ ጠበቆች መካከል አንዷ ነች። ማህበራዊ ሚዲያ ላይ እየወጣች በጣም ያልታወቁ መረጃዎችን እያወጣች ለሕዝብ ትነግራለች፣ መረጃ ታሳውቃለች። በጣም እናመሰግናለን ጠበቃ ሰብለ። እስከ ዛሬ ግን ገምታችሁ ታውቃላችሁ? አንቺስ አንተስ ባል ያለው ወይ ሚስት ያላት ሴትን ጋብዛችሁ አታውቁም? እንደ normal ከስራ ቦታ ወጥታችሁ ከምናምን ጋብዛችሁ አታውቁም? ምናልባት ባልየው ከተቀየመ መክሰስ እንደሚችልና ማስፈረድ እንደሚችል ሁሉ ታውቃላችሁ። እንስማት እስኪ አብረን።
ሚስት ወይም ባል መጋበዝ ማስተናገድ ክልክል የሚሆንበት አግባብ እንዲቆያችሁ ጠበቃ ሰብለ አሰፋ እንግዲህ በፍትሐ ብሔር ሕጋችን የባል ወይም የሚስትን መብት መንካት ነው በሚል የቤተሰብን የትዳርን ጥበቃ ለማረጋገጥ ክልክል ከሆኑ ተግባራት አንዱ የሰውን ሚስት ወይም ባልን ቤት አምጥቶ ወይም ሌላ ቦታ ወስዶ ማስተናገድ ማዝናናት እንደሆነ ተመልክቷል። ለምሳሌ አንድ ሰው የሌላን ሰው ሚስት ባልየው በማያውቅበት ሁኔታ እንደሚቃወም እያወቀ ወስዶ ቢጋብዝ ወይም ቤቱ ቢያስተናግዳት የባልየው መብት መንካት ነው ይባላል። እንዲሁም የሌላን ሰው ባል ወስዳችሁ ብትጋብዙ ብታስተናግዱ እንዲሁ የሚስትየው መብት መንካት በመሆኑ በፍትሐ ብሔር ሕጉ በግልጽ የተከለከለና ጥፋት ተደርጎ የተቀመጠ የሚያስጠይቅ ተግባር ነው። መሰል ጠቃሚ መረጃዎችን ታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።
ጠበቃ ሰብለ አሰፋ አንቀጽ ስንት ነው እና የፍርዱስ ውጤት ምንድን ነው? ማለት ስንት ዓመት ያስቀጣል፣ ስንት ብር ያስፈርዳል ምናምን እሱን ሳትነግሪን ነው እንደ ያስቀጣል ብቻ ብለሽ አለፍሽን። እንግዲህ ሙሉ መረጃ ብታደርግልን ደስ ይለን ነበር። እናንተ ግን ባል ከሚስቱ ሚስቱ ከባል ይሆናል ይላል። ባል ከሚስቱ ውጭ የሚታዘዝላት ሴት አትኖርም። እማቀው እንግዲህ እኔ ሃይማኖቴ በሚያስተምረኝ ነው የምነግራቸው። ከሚስቱ ውጭ መታዘዝ ስልጣን የለውም፣ ስልጣን የለውም። ሚስቱ የማትፈልገውን ሰው ሊያገኛት መብት የለውም። ሚስቱን ሊያስቀይማት የሚችል ሊያሳዘናት የሚችል ነገር የማድረግ ስልጣን የለውም። ይሄ ሃይማኖታችን። አሁን የመጣው የፌሚኒዝም የምናምን ጉዳይ አይደለም አጀንዳው። ይሄ ቤተ ክርስቲያን ለዘመናት ስትመራበት የነበረበት ስርዓት ነው። አሁን ሕግ ሆኖ ስለተቀመጠ አዳዲስ ነገር እንዳይመስላችሁ። አውጥታ ስለሰማች አዲስ ነገር ሆነብን። ግን በቤተ ክርስቲያን ለሚስቱ የማይታዘዝ ባል እኮ የለም። ለባሏ የማትታዘዝ ሚስት የለችም። ባሏን የማታከብር ሚስት የለችም። ሚስቱን የማያከብርም ባል የለም።
አሁን መተን እኛ ስለተናገርነው እኛ አምጥተነው የሚመስለን ሰዎች አለን። ለዚህ ነው ሰሞኑን የሰማችኋቸው የፌሚኒዝም አጀንዳዎች በጣም ጎልተው የሚወጡት። ፌሚኒዝም ምድር ስትፈጠር ጀምሮ አብሮ የነበረ ነው። በተዘዋዋሪ መንገድ ሀሳቡም አመለካከቱም ፍላጎቱም እግዚአብሔር የሰራውን ስርዓት የማፍረስ ነው፣ ሌላ አይደለም። ሲቃወሙ የምታዩቸው የሰውን ስርዓት አይደለም። አይታችሁ መጽሐፍ ቅዱስ እየጠቀሱ ነው የሚናገሯቸው፣ ቁርአን እየጠቀሱ ነው የሚናገሯቸው። ስለዚህ የሃይማኖት መመሪያ የሆኑ ስርዓቶችን መቃወም ማለት በተዘዋዋሪ መንገድ አምላካቸው እነሱ የሚቃወሙት እንጂ እናንተ ጋር አይደለም ጉዳዩ። ስለዚህ አምላክን ተቃውሙልኝ እያሉ ነው የሚያስተባብሯቸው። ካልሆነ መጽሐፍ ቅዱስን የማይቃወም፣ በነገራችሁ ላይ አንገታችሁ ላይ ክር ስላሰራችሁ፣ ቤተ ክርስቲያን በእግራችሁ ስለተመላለሳችሁ፣ እሁድ ስላስቀደሳችሁ፣ ዓርብ ዕለት ቁርአን ስለሄዳችሁ ምናምን አይደለም አምላኮቻችን የሚፈልጉት። የእኛ አምላክ የሚፈልገው እሱን አይደለም። ማመናችንን እየኖርነው በትህትናና በትዕግስት ወደ ፈጣሪ እየተማጸን የምንኖረው አምላክ ነው የሚፈልገው። የመጣነው እኮ ለኮንትራት ነው። እና መስቀል አድርገው interview የሰጡ ሰው መስቀላቸውን ደግሞ ከቢጫ ቲሸርታቸው ውስጥ ወደ ውጭ አውጥተውት interview ይሰጣሉ። ኦርቶዶክስ ለመሆን እኮ መስቀል ማድረግ አይጠበቅም። የኦርቶዶክስ ምልክት ማሳየት አይጠበቅም። አሁን የኔ ይታያችኋል አይታይም አይደል? የብዙ ኦርቶዶክሳውያን ይታያችኋል አይታይም። ይሄ ለመታበይ አይደለም መስቀል አንገታችን ላይ የምናደርገው። እና ከባሏ ውጭ እንድትሄድ ሴት ለማስፈቀድ የግድ ፌሚኒዝም መፈጠር የለበትም። ከሚስቱ ውጭ ደግሞ ሌላ ነገር እንዲያደርግና እሱን ለመቃወም ደግሞ የግድ ፌሚኒዝም መኖር የለበትም። የህግ ያስገድደናል። ህግ የምንመራበት ስነ ልቦናችን የተቀረጸበት የሃይማኖት ሴት ያለንበት ቤተ ክርስቲያናዊ ሃይማኖታዊ ህግ ያዘናል። ያላገባትን ሴት እኮ ሙስሊም ይዞ መሄድ አይችልም። ያላገባትን ሴት እኮ ወንድም ከሌላ ግንኙነት ማድረግ አይችልም። ይህ ሃይማኖታችን ያዘናል፣ የሁለታችንም ሃይማኖት። እና አይ ፌሚኒዝም። ሌላኛው ልነግራችሁ የፈለግኩት የእኛ ቤተ ክርስቲያን ገዳም አግኝታቻችሁ ሂዱና ጭፈራ ቤት ጨፍሩልኝ አትልም። ገዳም አግኝታችሁ ሂዱና ዳንስ ቤት ደንሱልኝ አትልም። ጋብቻ የፈጸምኩላችሁ ገዳም ስላገናኟችሁ ስትመለሱ ዓለማዊ ላይ ግን ዓለማዊ ምሰሉልኝ አትልም። ቤተ ክርስቲያን የምትፈልገው የእናንተን ስጋን በመከራ ስጋ ከመከራ ነፍስ እንድትድኑ ነው። ስለዚህ ቤተ ክርስቲያንን ጠቅሳችሁ ጭፈራችሁን አንፈልገውም። ቤተ ክርስቲያንን ጠቅሳችሁ የጋብቻው ስርዓት መልካም ይሁን ይቀጥል። ከዛስ በኋላ ያለው ታሪክ ለምንድን ነው መጨረሻው? ለእናንተ እኮ ትታያላችሁ። Screen ላይ ትዳራችሁን ይዛችሁ ትወጣላችሁ። Screen ላይ የማህበራዊ ሚዲያ ጋብቻ ይባላል። ማህበራዊ ሚዲያ ያጋባውን ማህበራዊ ሚዲያ ሲያፋታው ነው የምናየው። ማህበራዊ ሚዲያ የጀመረውን አጀንዳ ማህበራዊ ሚዲያ ሲጨቃጨቅ ነው የምናየው። እኔ አንዳንድ ጊዜ ቲክቶክ የሆነ ተወሰኑ ሰዎች ይልኩልኛል። የሆኑ ሰዎች ተጋጭተው ሀሳቡን ይልኩልኛል። እኔ አንድ ጊዜ በሆነ ሰዎች ጉዳይ ላይ አስተያየት ሰጥቻለሁ። እንዲህ አይነት ነገር አይደረግም በሚል ብቻ ለሁለቱም ነው፣ ለዚህ ወገንም ለዚህ ወገንም መሆን አልችልም። እንደዛ አይነት ሰውም አይደለሁም ስብዕናዬ። የአርቲስት ቤቢንና የአርቲስት ዳግማዊት ይመስለኛል እና መረጃዎች ልከውልኝ ማህበራዊ ሚዲያ አጨናነቀው እና ጭራሽ ማጋ ቀረበ፣ ሰይፉ ፋንታሁን ጋር ቀረበ። ጭራሽ ደግሞ እነ ፓስተር ቸሪ አብረው ቁጭ አሉበት። እንዲህ አይነት ነገሮች ትዳርን ቤት ውስጥ ያለ ቤተ መንግስት በሉት። ቤተ መንግስቱን ደግሞ የሚያስተዳድሩት ባልና ሚስት ናቸው። ከባልና ሚስት ውጭ ስልጣን ያለው ሰው የለም። ልጆች እንኳን ስልጣን ያላቸው በኋላ ነው። ከባልና ሚስት በኋላ ነው ስልጣን ያላቸው። ድርሻቸው ከ50% በታች ነው። 50%ቱ የባልና ሚስት ነው። ይሄንን ተወት ተወት ነው ለልጆቻቸው ማካፈል ያለባቸው። ሁለቱ ሁለቱ ዘግተው፣ ሁለቱ ጨርሰው፣ ሁለቱ አስተካክለው። አሁን የምንሰማው ማህበራዊ ሚዲያ ላይ እንዲህ አድርጎኝ እንዲህ አድርጎኝ የሚባለውን ነገር የምንሰማው ለዛ ነው። አሁን የነገርኳችሁ ከቤተ ክርስቲያን ጋር አያይዤ ነው አይደል? ቤቢንና ዳግምን ያነሳውላችሁ ታሪካቸውን ልመልስላችሁ ፈልጌ አይደለም ያነሳውላችሁ። ሁለቱም ኦርቶዶክሳውያን ነበሩ። ኦርቶዶክሳውያን ንስሐ አባት አላቸው። ያስታረቃቸው ግን ፕሮቴስታንት፣ ለማስታረቅ የሞከረው ግን ፕሮቴስታንት ወገን የሆነ ነው፣ ፓስተር ቸሬ ነው። ስላስታረቀ እሰየው። ንስሐ አባቶቻችሁ የሉም ወይ ነው የኔ ጥያቄ። ለእነሱ ብቻ አይደለም፣ አሁን ለማቀርበው ፕሮግራም እንድነግራቸው እንጂ ለነዛ ፕሮቴስታንት ንስሐ አባት የላቸውም። ንስሐ አባት ማስታረቅ፣ የቤት ጉዳይ ማስተካከል፣ ንስሐ መቀበል፣ ክፉ ነገርን እንዲርቁ ማድረግ አባቶች ልጆቻቸውን ከጠፉበት የሚመልሱበት ነው። ንስሐ አባትነት የዋዛ ነገር አይደለም። ከስጋ አባት ይበልጣል። በነገራችን ላይ የስጋ አባት የምድር ወኪል ነው፣ አገልጋይ። እስከ 18 ዓመታቸው አብራቸው ይሆናል። ከዛ ራሳችሁን ትችላል። ንስሐ አባታችሁን ከልጅነት ያዛችሁ እስክትለዩአቸው እስክትሞቱ ድረስ ንስሐ አባታችሁ አባት ናቸው። ከእግዚአብሔር የሚያስታርቋችሁ፣ ንስሐ የሚያስገቧችሁ፣ ከፈጣሪ ፊት የሚያመላልሷችሁ ናቸው። ለምን አልኩ መሰላችሁ? ንስሐ አባት ተጠቅሶ ገዳም ተጠቅሶ እንዲህ ሲባል ስላልወደድኩ። ስሙልኝ፣ ያልወደድኩትን አይደለም የምትሰሙት፣ መጀመሪያ አሳያችኋለሁ ያልወደድኩትን።
ባለቤቴ ዳያን ሙሉጌታ ትባላለች።
ዳያን ሙሉጌታ። የት ተዋወቃችሁ? የት አገኛት ይህችን የመሰለች ቆንጆ?
ያ ብዙ ሰው እንደዛ ጥያቄ ጠይቆናል። በብዛት ቁንጅና እና ቆንጆ ስትሆኚ ፊልም ሰርታለች፣ actress ነች በብዛት። እኛ ግን የተዋወቅነው ገዳም ነው።
የምርህን ነው? ሰምታችሁታል? ገዳም ነው የተዋወቅነው። እስኪ ትንሽ moment እናውራ፣ እስኪ እናውራ። እሺ።
ያው ቲጂ ቤተክርስቲያን ታውቂያለሽ፣ ያው በብዛት እናሰራለን። እኛም ፊት ነን የምንሆነው እና እዚሁ ነው፣ አዲስ አበባ ውስጥ ነው። በጣም የሚገርም ገዳም ነው። ኪዳነ ምሕረት እና ቅድስት ኪዳነ ምሕረት እና ቅዱስ ጊዮርጊስ አንድነት ገዳም ይባላል። ቦሌ ቡልቡላ ነው የሚገኘው። ብዙ ማስታወቂያዎች ሰርቻለሁ እና በጣም ብዙ ሰው እንዲመጣ ማንም አያውቀውም። በጣም ትንሽ ውስን ሰው ነው የሚመጣው እና እዛ ስገባ አባቶቼን አገኘው። በጣም silent ነው፣ ጸጥ ያለ ነው። በቃ ራስሽን ታገኝበታለሽ እና በጣም ጸሎት አደርጋለሁ። እኔም እንደ ጓደኞቼ ወግ ማዕረግ ማየት ሁልጊዜ ነው የምድረው። ታውቂያለሽ፣ ሰርግ ላይ በጣም አለሁኝ እና ጓደኞቼን እንዳለ ድሬ ያለውና
እኔ ቀጥሎ መተቸቴ ስለማይቀር ወይ ደግሞ ሂስ ማንሳቴ ስለማይቀር ነው የምናገረው ያቋረጥኩት። ይሄ ቪዲዮ ሲሰራ የተገናኘ ነው ቤተክርስቲያን ነው ስላለኝ ነው ያመጣሁት በነገራችን ላይ እንጂ አይመለከተኝም። እና ቤተክርስቲያን ደግሞ ያንተም የእኛም የሁላችንም ናት፣ የሁለታችሁ ማለት ነው። እና የተሳሳታችሁን ስህተት እነግራችኋለሁ። እናንተ የምታጠፉት ጥፋት በሙሉ የቤተ ክርስቲያን እንዲሆን የምታስመስሉበትን ነገር ነው የምነግራችሁ። ይሄ ልጅ ዳንኤል ነው የሚባለው ይመስለኛል አርቲስት እና የአፍሪካ ዳንስ ምናምን በመደነስ እና አፍሪካ ስሙን ዳኒ አፍሪካ ምናምን ብለውታል ራሱ እና I think ዳንስ ትችላለህ ምናምን ያሉ ሰዎች ይኖራሉ አይነት ነገር ይመስለኛል። ወይ ደግሞ በአፍሪካ ዳንስ ለመታወቅ ለየት ያለ ነገር አርቲስት መሆኑን ነው የማውቀው ባይን እና ባለቤቴ ቆንጆ ስለሆነች እንደዚህ ያገኘኋት ገዳም ውስጥ ነው። እያንዳንዱ ሰው ሚስቱ ቆንጆ ነች። የእያንዳንዱ ሰው በነገራችን ላይ ፉንጋ የምትባል ሚስት የለችም። ሁሉም ቆንጆ ናቸው። ከራሱ ውጭ ለሚያየው ሰው ፉንጋ ወይ ምናምን ላትሆን ትችላለች። ስለዚህ ስለሆነችልህ እንኳን ደስ አለ አንተ እንደዛ ስላልካት። ሁለተኛው ነገር ይሄንን ካልክ በኋላ እዚሁ ሰከላ ሾው ላይ
ለውበትሽ ምን ይደገስ ምን
ይሄ ሙዚቃ ነው። ይሄ ዳንስ እየተደነሰ ነው። ገዳም ተገናኝተ ዳንስ መደነስ፣ ገዳም ተገናኝቶ ዘፈን መዝፈን የኦርቶዶክስ መለያ ነው ወይ? ከትዳርህ ከእሷና ከአንተ ጋር ግንኙነት የለውም። ይሄ የእኔ ጥያቄ ቤተ ክርስቲያን ስሟ ተነስቶ ጭፈራ እንዲነሳባት አልፈልግም። ቤተ ክርስቲያን ስሟ ተነስቶ ዳንስ ሲነሳባት አልፈልግም። ቤተ ክርስቲያን ስሟ ተነስቶ night club አልፈልግም። አይደለም ካልከኝ ይኸው ራሳችሁ ናችሁ የለቀቃችሁት። በአደባባይ መሳም የክርስትና ምስል ምልክት አይደለም። ገዳም ተገናኝቶ ጭፈራ ቤት ቪዲዮ መልቀቅ ግን አያሳፍርም? ገዳም ነው ተብሎ በታዋቂነት አውርቶ የጭፈራ ቤት ቪዲዮ ሰርቶ መልቀቅ ግን አያሳፍርም? የተለቀቀው እኮ እኛ እንድናየው ነው፣ እኛ እንድንመለከተው። እኛ ስንመለከተው ደግሞ ቤተ ክርስቲያን ተጠራችብን። ባትጠራስ ቤተ ክርስቲያን ገዳሙን ባታወሩትስ? ማንም ሰው እኮ እንኳን አንተ ማንም ሰው ኃጢአት ይሰራል፣ ማንም ሰው በደል ይበድላል። ነገር ግን አሁን ማህበራዊ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተቻለው አቅሙ ጫና እያሳደረ ባለበት ጊዜ እኛ የኦርቶዶክስ ልጆች፣ እኛ የቤተክርስቲያን ልጆች ብለን የምናምን እንደ ኃጢአታችን እንደ በደላችን ገና ዝቅ ያለን ከአንተ የባስኩ ነኝ እኔ ኃጢአተኛ። ነገር ግን በቤተክርስቲያን ስም ጠርቼ ኃጢአት ቦታን መስራትና መልቀቀን ምን ይሉታል? የጭፈራ ቤት ኃጢአት ቦታ ነው። መቼም የመቀደሻ ቦታ ወይ ደግሞ የሱባኤ መግቢያ ቦታ ነው አትሉኝም አይደለም? ዳንስ ደግሞ የጸሎት ስነ ስርዓት ወይ ደግሞ የዜማ ስርዓት ነው አትሉኝም አይደለም? ጭፈራና ሙዚቃ ደግሞ እግዚአብሔርን ማገልገያ ነው አትሉኝም አይደለም? ካልሆነ ለምንድን ነው ገዳምን የምትጠቅሱት? የትም ተገናኙ። ለምንድን ነው ገዳምን ጠቅሳችሁ እንዲህ ጭፈራ ቤት የምታሳዩት? የኛው የኦርቶዶክስ ልጆች ናቸው ኦርቶዶክስን እየበላችሁ ያላችሁት። እኛ ኦርቶዶክሳውያንን ገዳም እያሰራን በእውነት እመቤቴን ገዳም ስላሰራን እንጸድቃለን ብቻውን?
እባካችሁ እባካችሁ በአደባባይ የምናደርጋቸው ሃይማኖት ተቋማችንን ገልጸን የምናደርጋቸውና የምንገልጻቸው የምንተገብራቸው ነገሮች በሙሉ የሃይማኖታችን ወኪል አታርጉብን። ታዋቂ ስለሆንክ ነው የምነግርህ። በታዋቂነትህ ነው እንዲህም የተደረግከው። ስለዚህ ቤተ ክርስቲያኔን ጠቅሰህ እኔም ሄጄም ገዳም የምገባባት መላ ኦርቶዶክሳውያን ገዳም የምንገባው እኮ ጭፈራ ቤት አጋብቶ እንድደንስ አይደለም። አምላኬን የምጠይቀው አግብቼ ጭፈራ ቤት ገብቼ እንድደንስ አይደለም። እኔ ከጉዳዩ ጋርና ከሃይማኖት ተቋም መነገሩ ጋር ነው ጉዳይ፣ ሌላው አይደለም ጉዳይ። እንዲህ አታድርጉ። እናንተ ታዋቂ ሰዎች ናችሁ ቤተ ክርስቲያንን የምትበሏት። አትጥሯት ወይም ዝም በሉ፣ አምልኩ ዝም ብላችሁ በስነ ስርዓት። ስትገኙ አውደ ምሕረት ላይ ካልተቀመጥን ትላላችሁ። ስትጠሩ ደግሞ እኔ ይህንን አሰርቼ ካልኩት ምነው ብፁዕ አቡነ እንትናን ካልሆንኩ አላችሁ። ተው እንጂ እንፍራ፣ እግዚአብሔር እንፍራ። በእውነት ትህትና ይኑረን ቢያንስ ቢያንስ። ሌላ የምትሰሩት የምታደርጉት ምናምን መጥፎ ነው አይደለም። ተናግራችሁ የምተገብሩት ነገር ቤተ ክርስቲያንን ስለማይወክል የምትናገሩት ቤተ ክርስቲያን የሚጠቅስ ከመሰላችሁ ሰርዙት፣ አትበሉት፣ አስቆርጡት ቪዲዮአችሁ ላይ። እንደው ስለ ጋብቻ ከተነሳ አይቀር የእኚህን አባት መልእክት ላስታውሳችሁ። በተለይ በየጎዳናው እየሄዳችሁ ጋብቻችሁን በቤተ ክርስቲያን ተጋባን ለምትሉ፣ እንደው ቀለበት አሰር ለምትሉ ያው የኦርቶዶክስ ቤተ ክርስቲያን አቋም
ታገቢኛለሽ የሚባል ጥያቄ በቤተ ክርስቲያን አስተምሮ የለም። ሆተ ብርሃን አውደ ምሕረት ላይ፣ ሐዋሳ ገብርኤል አውደ ምሕረት ላይ ለድንግል ማርያም ተንበርከክ። አሁን ተንበርከከላት በኋላ በስድብና በመከራ ልታስበረክካት ነው። ጅል አትሁኑ እናንተም በፍቅር አንበርክኩት እንጂ ቀለበት ክብር ቀለበቱ የሚደረግልሽ እዚሁ አውደ ምሕረት አምደ ወርቁ ላይ ቤተክርስቲያን
እዛው ቤተ ክርስቲያን አምደ ምሕረት አምደ ወርቁ ላይ ነው። ፊት ለፊት በማፊት በእግዚአብሔር ፊት በስጋና ወደሙ ነው ጋብቻ ቤተ ክርስቲያን የምታውቀው። የዓለም ጋብቻ በሙሉ እኮ የዝሙት ጋብቻ ነው። የቤተ ክርስቲያን ስርዓት ከእግዚአብሔር ፊት የምትጋባው ወይ በተክሊል ወይ በቁርባን፣ ከዛ ውጭ የጋብቻ ስርዓት የለም በቤተ ክርስቲያን። እና እናንተ እንትን ተንበርክካችሁ ታደርጋላችሁ። ገዳም ነው የተገናኘ ነው ብላችሁ ጭፈራ ቤት ትጨፍራላችሁ፣ ቪዲዮ ትለቃላችሁ። ያው ስለማልናገር ነው። አንድ እህታችን አለች፣ ሌሎችም ትኖራላችሁ። አጉል ነገር የማይፈቀድ ቤተክርስቲያን የማትፈቅደው ነገር ታደርጉና በፍቅሬ ነው ስለምወደው ነው የምትሉም አላችሁ። በእናንተ የሚማር ሰው አለ፣ በእናንተ የሚጠፋ ሰው አለ። በእናንተን አይቶ ታዋቂነታችሁን አይቶ የ screen face መሆናችሁን አይቶ ማህበራዊ ሚዲያ ላይ የምትጠቀሙ ታዋቂ አርቲስት መሆናችሁን አይቶ የሚጎዳ ሰው አለ የሚከተላችሁ። ንስሐ አባቴ ናቸው ጴንጤ ያደረጉኝ፣ ንስሐ አባቴን አይቼ ንስሐ አባቴ እንዲጠይቀውኝ እንዲተናግረውኝ እንዲያደርገውኝ ነው እኮ የወጣሁት፣ እንዲህ ሲያስተምሩ እኮ ስላላመንኩበት ነው የሚሉ እንዳሉ ሁሉ የእነሱ ምክንያት እነዛ መነሻ ስለሆኑ በአንገታቸው አለት ተደርጎ ወደ ጥልቁ ቢወረወሩ ይሻላቸው ነበር ይላል መጽሐፍ ቅዱስ። ለሰው መሳቻ ምክንያት አለ። ቤተ ክርስቲያንን በክፉ አናስጠራት። ለእናንተ ነው የምነግረው። ሌሎቻችን በነገራችን ላይ አርቲስቱን መነሻ አደረግኩ እንጂ ብዙዎቻችን እንዲህ እናደርጋለን። በጣም ብዙዎቻችን እኔንም ጨምሮ። ማህበራዊ ሚዲያ ላይ ግን እንዲራገብ ካደረግነው ቤተ ክርስቲያናችን እኛ ነን እየጎዳናት ያለ ነው። በነገር ውጭው አይደለም አሁን እየጎዳት ያለው፣ ከላይ እስከታች ያለው መዋቅር ውስጥ ያለ በምዕመን ደረጃ ያለ ቤተ ክርስቲያንን አግዛለሁ በሚል በግለሰቦች account እያስገባ ሰው ከቤተ ክርስቲያን ካህናትም ምዕመናንም ቤተ ክርስቲያን ቀርበው የሚሰሩትንም እያጣላ ያለው እሱ ብቻ ነው። ጥቅም፣ የዓለም ጥቅም፣ ቁስ፣ ታዋቂነት፣ ዝና፣ ጉራ፣ ታላቅነት እነዚህ ናቸው እየጎዱ ነው ያሉት። እግዚአብሔር የእናንተን ክብር ምድር ላይ ያለ ክብር አይፈልገውም። እሱ የሚፈልገው ሰማያዊ መንግስት ውስጥ ሊያስቀምጠን ነው። የሞተልን ለዛ እንጂ እዚህ ምድር ላይ እንደፈለገ የፈለጋችሁትን መሆን ትችላላችሁ። እግዚአብሔርን ሳትጠሩት ሳትጠይቁት ወደ እሱ ሳትጠጉ መሆን ትችላላችሁ። ተሰጥቶታል እኮ ለሰይጣን ይችን ዓለም በሙሉ እንዲገዛ ተሰጥቶታል። እናንተ የምትዋጉት ከእሱ ጋር ነው። ስለዚህ እዚህ ምድር ላይ የእግዚአብሔር ሆናችሁ መመለስ ነው እናንተ ትልቅነት። ስለዚህ በገዳም ተገናኛችሁና በጭፈራ ቤት ጨረሳችሁት የቤተ ክርስቲያንን ጉዳይ አይደል? ይቅር ይበላችሁ። ይሄ ወንድማችን ዲያቆን ነበርኩ ይለናል። ድቁና በነገራችን ላይ ቀላል አይደለም። አሁን ከቅርብ ጊዜ ወዲህ እየተሰጠ ያለ የድቁና ስርዓት ትንሽ ነው የምቃወምም አለኝ። በንጉስ ላሊበላ ዘመን 25 ዓመት ያልሞላው ማንኛውም ወጣት ድቁና አይሰጥም። እያንዳንዱ ህዝብ ስጋው ደሙ ይቀበላል። እያንዳንዱ ህዝብ ድቁና ለማግኘት 25 ዓመት መጠበቅ ምንም ጊዜ ግዴታ አለ ያኔ። አሁንስ ይኸው በመልካም ወጣት አደባባይ ድቁናን እንዲህ ሲያረክሰው ስሙት።
በቃ ኢየሱስን ወዶ በኦርቶዶክስ እምነት ውስጥ መቆየት በጣም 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 ከባድ ነው። ምክንያቱም ስንዘምር እንኳን እኔ ስለ ኢየሱስ በጣም እንዲዘምር ነው የምፈልገው እና በሰንበት ትምህርት ስላገለገልኩ ማለት ነው።
በጣም እንግዲህ የሚዘመረው የቅዱሳን የሌላ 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 ነገር ስለሚዘመር የኢየሱስን ስም እዛ ውስጥ ሆኖ መስማት በጣም ከባድ ነው። ከስንት ጊዜ አንድ እሱም ምናልባት መጽሐፍ ቅዱስ ሲያነቡ ምናምን ስለሆነ ኢየሱስን ወዶ እዛ ውስጥ መቆየት በጣም ከባድ ነው እና በዚህ ሰዓት መጽሐፍ ቅዱሱን መቀየሩን ስመለከት፣ ሌላ ተቃራኒ ነገሮችን ስመለከት እኔ የህይወት መንገድ በቃ መፈለግ ጀመርኩ። በዚህ ሰዓት ማን ነው የእግዚአብሔር ልጆች እነማን ናቸው ብዬ ራሴን መጠየቅ ጀመርኩ።
አሁን መጽሐፍ ቅዱስ እያነበብክ ነው።
አሁን መጽሐፍ ቅዱስ እያነበብኩ።
ስለዚህ መልእክት መጽሐፍ ቅዱስ አንብቡ ነው።
ስለዚህ መልእክቴ መጽሐፍ ቅዱስ አንብቡ ነው እና እቺን ልጨርስላችሁ የምናገራት ሀሳብ ስላለችኝ ነው። እና በዚህ ሰዓት የእግዚአብሔር ልጆች እነማን ናቸው ብዬ አሰብኩ። ከዛ መጽሐፍ ቅዱስ ሳነብ መጽሐፍ ቅዱስ ላይ ዮሐንስ እንደዚሁ ክርስቶስ ጋር ደቀ መዛሙርቱን ልኮ ነበር እና ምን ብሎ ላከ? አንተ ወደ ምድር የሚመጣው ይመጣል ብለን የምንጠብቀው መሲህ አንተ ነህን ወይስ ሌላ እንጠብቅ ብሎ ሲልክ እነሱ ያው ክርስቶስ ደግሞ ምን አላቸው? ያያችሁትን ሄዳችሁ ንገሩ። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ጎባጦች ይቀናሉ፣ ለድሆች ወንጌል ይሰበካል፣ ሙታን ይነሳሉ ብሎ ነገረው። ይህንን ያያችሁትን ሂዱና ንገሩ እና እኔም እቺን መሰረት አደረግኩና በዚህ ሰዓት እስቲ ብዬ ስመለከት ለድሆች ወንጌል ይሰበካል። የት? እዚህ። እና እቺን ነገር ሳይ በቃ በየገበያው በየአደባባዩ ለድሆች ወንጌል እየተሰበከ ሲያይ የሚሰብኩት እነማን ናቸው ስል ይኸው እነ ዮናታን በቃ እናንተን የመሰሉት ሰዎች።
በእውነት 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 እንደውች ቤተ ክርስቲያን የማይወርድባት የማይሰራባት ድራማ የለም። ጎበዝ script ጸሐፊዎች አላችሁ፣ ጎበዞች ናችሁ። ጉብዝናችሁ ያው ለክፋት ሆነ እንጂ ጎበዝ ናችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድሆችን ታኖራለች እንጂ መስበክ ብቻ አይደለም፣ እየኖረች ታኖራለች። ይሄ ወጣት አሁን ያለበት በር ላይ ቢሄድ ድሆች መጠለያቸው የለም። ውስጥ አስገብተዋቸውን እንድትሉ ነው። በባዶ ሆዳቸው ነው። እየቀለዳችሁ ነው። ብዙ ጊዜ ክርክር እሱ ነው አይደል? ማህበራዊ ሚዲያ ላይ ክርክር ለአጀንዳ የሚሆን ነገር ማምጣት፣ ኦርቶዶክስን መንካት፣ ሙስሊምን መንካት፣ ሌላ ሃይማኖት ተቋምን መንካት። ማህሌት ይሄ ልጅ ቆሟል። ማህሌት እኮ ስለ ክርስቶስ ነው የሚሰበከው። ስለ ክርስቶስ ነው ምስጋና የሚቀርበው። ኪዳን ቆሟል? አልቆመም እኮ። ይሄ ልጅ በእርግጠኝነት ገና 22 ወይ 23 ዓመቱ ቢሆን ነው ልጁ አይደል? እና ቢቆም ኪዳን ቆሟል። ኪዳን ስለማን ነው? ስለ ጌታችን ስጋና ደም አይደል? ሙሉ ቅዳሴ ምንድን ነው ስብከቱ? በነገራችን ላይ ቤተ ክርስቲያን አትሰብክም ብሎ ለመናገር ከቅጽሯ እኮ ነው የሚጀምረው። ከቅጽሯ ድሆች ማስጠለያ ነች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድሆችን የምታጠልል የለችም። እኔ አሁን የፈለጋችሁት አሁን መናገር የምትፈልጉት ቤተክርስቲያንን በቃ እስክትጠፋ ድረስ በቻላችሁት አቅም እንደማትተኙ ነው፣ እንደማትተኙ ነው የገባን። አተኙ። እናንተ አለመተኛታችሁን አባቶቻችን እንዲመልሱላችሁ አንፈልግም። ሊቃውንቱ እንዲመልስላችሁ አንፈልግም። ካህናቱ እንዲመልሱላችሁ አንፈልግም። ዲያቆናቱ እንዲመልሱላችሁ አንፈልግም። የተከበሩ ምዕመናን እንዲመልሱላችሁ አንፈልግም። ማህበራዊ ሚዲያ ላይ ያለነው እኛ አንዳንድ ኦርቶዶክሳውያን በቂ ምላሽ እንሰጣችኋለን። እውቀት የሌለን ተራ የሆንን ደካማ ኃጢአተኞቹ እኛ እንበቃችኋለን። ምክንያቱም ገና ትላንትና ድሃ መቼ ነው የተፈጠረው? እና የፓስተር ዮናታን ነው አገልጋይ ዮናታን church ከተከፈተ ስንት ዓመቱ ነው? ከዛ በፊት ድሃ የለም ነበር? እና ከዛ በፊት ክርስቶስ አልሰራም ነበር? ለምንድን ነው ክርስቶስን በክርስቶስ ስራ የምትቃወሙት? ለምንድን ነው በኢትዮጵያ ኦርቶዶክስ ተዋሕዶና በሙስሊሙ ብቻ መስበክ የምትፈልጉት? ይሄ ስብከት ነው ወይ እምነት ነው ወይ? ላሳያችሁ አንድ ፎቶ። ይህን ፎቶ ተመልከቱት፣ ይዩት። ይሄ ፎቶ ምስክርነት ልትሰጥ መስጊድ ከሙስሊም ነኝ ብላ የመጣች ሴት ነች። ሂጃብ ለብሳ ምን አድርጋ የመጣች ሴት ነች። እቺ ሴት የሙስሊም ወንድሞቻችን ቤተሰቦች ማህበራዊ ሚዲያ ላይ ምን እንደሆነ ችግሩ አጋልጠው ነግረውናል። ይቺ ሴት አሁን ቀይ ክብ የተደረገበትን ታዩታላችሁ አይደለም? ጥፍሯ ነው። ሂጃብ የምታደርግ ሴት ጥፍር አትቀጠልም፣ ቀለም አትቀባም። ከሃይማኖቷ ውጭ የሆነ ሴት ጠርታችሁ ራሳችሁ ከባችሁ እንዲህ ነኝ እንዲህ ነኝ ስላለቻችሁ እቺ ሙስሊም አይደለችም። ከና ካለባበስ ጀምሮ መጠቅለል እንኳን አልቻሉ። ዩኒፎርም ነው ያደረጋችሁላቸው። የራሳችሁን መስበክ ትታችሁ በሌላው ሰው ለመስበክ ስለምትጥሩ ነው ይሄ የተሰራው። እረፉ፣ ለእናንተም አይጠቅምም። ይሄ ልጅ ገና ጀማሪ ነው። ቀጣይ የምትሆኑ እናያለን። እንደው ለዚሁ መልስ እንዲሆናችሁ ለዮናታንም ለሌሎቻችሁም እንዲሆን የዚችን ልጅ መልስ ላሰማችሁ። ስለ ማርያም መቼ ነው የምታማልደው? ማርያም መላእክት አያማልዱም አይደለ? ይኸው እቺ ልጅ ከአንተ በፊት ከእናንተም በፊት
ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል፣ አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር።
እስራኤል ከተመሰረተች ስንት ዓመቷን? 80 ዓመት ሞላ? 76፣ 78 አይመስለኝም፣ ይመስለኛል አይደል? አሜሪካን ከተገኘች ማን ነው ሄዶ ያገኛት? የራሳቸው ጽሑፍ ነው አይደለም? ማን ነው ሄዶ ማጅላን ነው አይደለም ሄዶ ያገኛት? ነበረች እኮ፣ የሆነ የፈጠራት አስመሰሉት እኮ፣ የተገኘች ከተማ ነች። ከዛ በኋላ ሰው ሁሉ በስደት ሄዶባት ነው አይደለም ሀገር የሆነችው። እና ያን ጊዜ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሰብክ ነበር። ሕገ ኦሪትን፣ ብሉይ ዘመንን፣ ሐዲስ ኪዳንን ትሰብክ የነበረች ቤተክርስቲያን ነች እኮ ያለችን። ታዲያ ምነው አዲስ ታደርጉታላችሁ? ያኔ ድሃ አልነበረ? ድሃ ጉንዳን ነው የምትለው ዮናታን፣ ድህነትን መስበኪያ አድርገህ ደግሞ ዛሬ በኦርቶዶክስ አንደበት አስመስለህ ዲያቆን ነኝ በሚል ሕፃን ልጅ ይዘህ መጣ። ዛሬ ድህነት እኮ ጉንዳን ነው እና ጉንዳን ታስገባለህ። ጉንዳን ጉንዳን ብለህ ጥላቻህን በአደባባይ የተናገርክበት መድረክ ላይ ጉንዳኖቹ ቤት ናቸው ያሉት እንዲል አደረግከው። ይሄ ነው ስብከት። ይሄንን ወጣት ልጅ ሌሎችም፣ በነገራችን ላይ ኦርቶዶክስ ስላልሆነ ነው ምነግራችሁ፣ ሌሎቹም እንዲህ ለምትሰሙ ሰዎች የእናንተ መጨረሻ እንደዚህ አይነት ልጅ ነው የምትሆኑት። ይሄ ልጅ ነው የምትሆኑት መጨረሻችሁ።
መብረቅ በእጅ ጨብጫለሁ። ታምናለህ? አታምንም? መብረቅ በእጅ ጨብጬዋለሁ።
ኧረ ጌታ እንደው እውነት ያመሰግናለሁ።
የእውነት ነው። የእውነት።
መብረቅ ጨበጥክ?
መብረቅ ቀጥታ።
መብረቅ ጨበጥኩ አለ። ዛሬ ነው እንግዲህ። ባለፈው ከክርስቶስ ጋር ተደባድቤያለሁ አለ። እግዚአብሔር ጋር እነጋገረዋለሁ፣ በቃ ተጨቃጨቅን፣ ተደባደበን አለ። እንዲህ አይነት መታበይ ያለው ያው እዛው አንተ ቤት ነው። ይሄ ነው እንግዲህ የእውቀት ድህነት የሚባለው። መንፈሳዊ እውቀት ድህነት፣ ፍርሃት አልባኝነት፣ ትዕቢተኝነት፣ መታበይ፣ በጣም የወጣ ከክርስትና የወጣ በጣም አጸያፊ ነገር ማለት ይሄ ነው። እና የእናንተ ጅማሮ እዚህ ጋር ነው እንጂ ድሃን ማስጠለል አይደለም። ድሃንማ ያንተው እዛው ጋር የያዝከው ማይክ የያዘልህ ሰባኪ ጉንዳን አላቸው፣ ጥቁር ጉንዳን። እኛ ደግሞ ቤተሰቦቻችን የኔ ቢጤ ነው የምንላቸው። የኔ ቢጤ፣ እኔኑ መሳይ ወገኔ ማለት ነው። ክርስቶስ እኔን ምሰሉ አይደል ያለን፣ የእኛ መሳይ ናቸው። ዛሬ ልብሳቸው ስለወደቀ ምናምን ስለሆነ አይደለም፣ ሰው ናቸው። ሰው ደግሞ የእግዚአብሔር ፍጡር ነው። ስለዚህ እኛ የኔ ቢጤ ያልናቸው አክብረናቸው። ጉንዳን አላቸዋል። ለማኝ የሚለውም የስድብ ቃል ጠፍቶት ጉንዳን ነው ያላቸው አይደለም? ጥቁር እና ጥቁር ጉንዳኖቹን ያስገባቸው። እግዚአብሔር ይቅር ይበላችሁ። የነበረኝ ቆይታ ይህን ይመስላል። አርአያ መካሻ ነበርኩ። ያቀረብኩላችሁ አርአያ ሚዲያን ነው። አርአያ ሚዲያ subscribe ስለምታደርጉልኝ አመሰግናለሁ። ለወዳጅ ለዘመድ፣ ለጓደኛ፣ ለምታውቁ ሰው በሙሉ share አድርጉልኝ። ለነበረኝ ቆይታ እያመሰገንኳችሁ መልካም በዓል፣ መልካም ቆይታ። እስክንገናኝ ዳግም ሰናይ ቀን።